Hello hello የዚህ ዩቲዩብ ቻናል ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በመላው ዓለም የምትገኙ እንግዲህ ሰላምና ጤና እመኝላችኋለሁ። አሁን በድጋሚ እንግዲህ መጥቻለሁ። በክፍል 5 እንግዲህ በጥያቄና መልስ ፕሮግራም ነው አሁን የተገናኘነው። አንድ ሶስት ጥያቄዎችን አዘጋጅቻለሁ። በዚህም ደግሞ ሶስት ሽልማቶችን አዘጋጅቻለሁ። ማለት የመጀመሪያው የ50 ብር የሞባይል ካርድ ሽልማት ነው። ሁለተኛው የ25 ብር የሞባይል ካርድ ሽልማት ነው። ሶስተኛው ደግሞ የ15 ብር የሞባይል ካርድ ሽልማት ነው። እንግዲህ በዚህ ነቅታችሁ ተሳተፉ። ጥያቄዎችን በቀድሞ የመለሰ ሶስት ለሶስት መላሾች ማለት ነው። እነዚህ የሞባይል ካርዶች እናበረከታለን ማለት ነው። እንግዲህ በያላችሁበት ተከታተሉን። የመጀመሪያውን ጥያቄ እንደሚከተለው አቀርብላችኋለሁ። እንግዲህ ጥያቄ የሚመለሰው ከአሁን ጀምሮ ልክ ይሄ ቪዲዮ በተለቀቀበት ሰዓት ጀምሮ እስከ ነገ የካቲት 24 2014 እስከ ጠዋቱ 4 ሰዓት ነው ማለት ነው። በዚህ ጊዜ ውስጥ ቀድሞ ለመለሱ ሶስት ተሳታፊዎች ከላይ የጠቀስኳቸውን የሞባይል ካርድ ሽልማቶች ያገኛሉ ማለት ነው። እና አሁን ወደ ቀጥታ ወደ መጀመሪያው ጥያቄ እንሂድ። የመጀመሪያው ጥያቄ እንግዲህ ታላቋ የሶቪየት ዩኒየን በመጨረሻ ዘመን የመሯት ፕሬዚዳንት ማን ይባላሉ የሚል ነው። በመጨረሻ የሶቪየት ዩኒየን ከመፍረሷ በፊት በመጨረሻ ዘመን የመሯት ፕሬዚዳንት ማን ይባላሉ ነው። የሚከተሉት ፖሊሲ ምን ይባላል የሚል ነው። የዛን ጊዜ የሚከተሉት ፖሊሲ ነበረ። ምን ተብሎ ይጠራል ያ ፖሊሲ የሚለው ነው። ይሄ እንግዲህ የመጀመሪያው ጥያቄ ነው። ወደ ሁለተኛው ጥያቄ ስናመራ እንግዲህ በአሁን ሰዓት እንደሚታወቀው ራሽያ በዩክሬን ላይ በከፈተችው ጦርነት ራሽያን ደግፋ የቆመች ብቸኛ አውሮፓዊት ሀገር አለች። እቺ የአውሮፓዊ ሀገር ማን ትባላለች ነው። የዚችን ሀገር ስም ነው የምትጠቅሱት። እንግዲህ ይሄ ሁለተኛው ጥያቄ ነው ማለት ነው። በሶስተኛ ደረጃ ደግሞ የማቀርብላችሁ ጥያቄ ለአድዋ ጦርነት ግጭት መነሻ የሆነ ውል የትኛው ውል ነው? የትኛውስ ለዚህ ግጭት ለጠቡ መነሻ የሆነው ስንተኛው አንቀጽ ነው የሚል ነው። እንግዲህ የውሉን ስምና ስንተኛው አንቀጽ ለዚህ ግጭት ኢትዮጵያንና ጣሊያንን ወደ ግጭት እንዲያመሩ ያደረገው ስንተኛው አንቀጽ ነው የሚለውን እንድትጠቅሱ ነው። እነዚህ ሶስት ጥያቄዎች እንግዲህ በስፋት ተሳተፉበት፣ ተወያዩበት። ለዛሬ ያቀረብኳቸው እነዚህ ሶስት ጥያቄዎች ናቸው። እንደተለመደው እንግዲህ subscribe፣ comment፣ share እና like ማድረጋችሁን አትዘንጉ፣ አትርሱ። አበረታቱ፣ ይህን ቻናል በጣም አበረታቱ። ከጊዜ ወደ ጊዜ ተሳታፊዎች እየጨመሩ ነው የመጡት። በቁጥርም በ subscribe ም በ view ም እየጨመሩ ነው የመጡት። ስለዚህ እስካሁንም ላበረታታችሁን subscribe እያደረጋችሁ፣ በተለያየ comment እየሰጣችሁም፣ share እያደረጋችሁም ላበረታታችሁን ሁሉ ትልቅ ምስጋና እናቀርባለን። ወደፊት እንግዲህ ያው አብረን እንሰራለን። በርቱ። ሁላችንንም በያለንበት እንግዲህ ሀገራችንን እግዚአብሔር ሰላም ያደርግልን፣ ለዓለማችንም እግዚአብሔር ሰላሙን ያወርድልን እላለሁ። ይህ የዩቲዩብ ቻናሌ ነው። እንግዲህ በዚህ ዩቲዩብ ቻናል በሌላ ፕሮግራም በቀጣይ እስከምንገናኝ የዛ ሰው ይበለን። ሰላም ሰንብቱ። ቻው ቻው።